ካልፈለገች በቃ ተዋት። እርግፍ አድርገህ መተው እንዴት ያቅትሃል? ፍቅር በግድ የሚሆን ነገር አይደለም። አንዳንድ ጊዜ አንዳንድ ወንዶች የሆነችን ሴት በማስገደድ፣ የሆነችን ሴት እንቅ አድርገህ ወደ ፍቅሬ ወደ ህይወት ያመጣታለሁ ብለህ ታስብ ይሆናል። ግን በፍጹም አይሆንም። ዛሬ የምናወራበት ጉዳይ ካልፈለገች ተዋት፣ በቃ ተዋት፣ ትኖርበት የራሷን ህይወት። ለምን መሰለህ? እኔ በጣም ብዙ ወንዶች እየገጠማቸው ያለ ችግር ነው። በጣም ብዙ ወንዶች ህይወታቸውን እስከ ማጥፋት፣ ራሳቸውን እስከ መጉዳት፣ አልኮል ውስጥ፣ ሱስ ውስጥ እስከ መግባት የደረሱ፣ አይደለም ሌላው ቀርቶ አርቲስቶች፣ በጣም ብዙ የምናውቃቸው አርቲስቶች አሉ። በዚህ መካከል ህይወታቸውን ብዙ ዋጋ ከፍለው ያጡ። እና ዛሬ ካልፈለገች ተዋት፣ ለምንድን ነው መተው ያልቻልከው የሚለውን ነገርና እንዴት መተው እንዳለብህም ደግሞ እሷ ያልፈለገችህ አንተ እያስገደድካትም መጨረሻ ላይ የሚመጣው ፍቅር ምንድን ነው ወይም መጨረሻ ላይ የሚፈጠረው ነገር ምንድን ነው የሚለውን ነገር እናወራለን። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ቆይታ ይሆንላችሁ። ካልፈለገች ተዋት የምልህ እኔ በምክንያት ነው። ለምን መሰለ? ፍቅር በግድ አይሆንም በፍጹም። ተፈላልገህ፣ ተዋደህ፣ ተፋቅረህ ከእሷም እሷን ፈልጋ አንተን ፈልገህ የሚሆን ነገር ነው። ሁልጊዜም ቢሆን እምቢ መባልን ተቀበል። በህይወት ውስጥ ስኬት እንዳለ ሁሉ ውድቀት አለ። በህይወት ውስጥ መነሳት እንዳለም ደግሞ መውደቅም አለ። ያንን በማስተዋል ሁልጊዜም እሺ እባላለሁ ብለህ ብቻ አታስብ። እምቢ መባልንም የሆነችን ሴት ጠይቃት አልወድህም፣ no፣ እኔ እኮ አንተን ላፈቅርህ አልችልም፣ ፍቅረኛ አለኝ just ወይ ደግሞ አንተ ላይ ፍቅር ምርጫ አይደለህም ካለችህ ሌላ ሴትም አለች ጥሩ ሴት። አንዳንድ ወንዶች የሆነች ሴት እምቢ ካለችህ በኋላ በፍጹም በቃ እኔን ሴት አይወደኝም፣ እናቷን በቃ እሷን ነው እንጂ እንደዚህ አድርጌ ይዤ ምናምን ትላለህ። ይሄ አይሆንም። አስገድዳሃት የመጣ ፍቅር ነገ እንደሚያልቅ፣ መጨረሻው እንደማያምር፣ ነገ ጥላህ እንደምትሄድ ማወቅ አለብህ። በጣም ብዙ ወንዶችን አይቻለሁ። በጣም ብዙ እገልሻለሁ፣ እኔ እንደዚህ አደርግሻለሁ እያሉ እያስፈራሩ ያቺ ሴት በመፍራት ውስጥ በህይወቷ ላለማጣት ስትል okay ብላ ከዛ ሰው ጋር ትቀርባለች። ከዛ ሰው ጋር አብረው ልትሆን ትሞክራለች። አብረውም ትሆናለች። ጥረት አድርጋ እንደምንም ብላ እየጠላችው ከሱ ገላዋን ከገላው ጋር ለማነካካት እየተጸየፈችው አብረው ትሆን ይሆናል። መጨረሻስ ምንድን ነው የሚሆነው? መጨረሻ ላይ ግን የሆነ ሰዓት ላይ እንደምንም ብላ ጥላህ ትሄዳለች፣ ፈንግላህ ትሄዳለች። ይሄ ነው የሚሆነው መጨረሻ። ለማትወድ ለማታፈቅር ሴት ለምንድን ነው ህይወትህን አሳልፈህ የምትሰጠው? ለምንድን ነው ራስህን የምትጥለው? ብዙ አርቲስቶቻችንን አይተናል። በሆነች ሴት ፍቅር ተጎድተው በቃ እሷን እያሳደዱ፣ ያችኛዋ ሴት ግን የራሷን ህይወት የተሻለ ህይወት እየኖረች፣ ትዳር መስርታ ልጆችን ወልዳ እየኖረች፣ እነሱ ግን ያችን ሴት በማሳደድ ውስጥ የዛችን ሴት ፍቅር ካላገኘው፣ በቃ ካላገባዋት እኔ ራሴን ነው የማጠፋ፣ ራሴን ሰቅለዋለሁ ምናምን ምናምን በማለት ውስጥ ራሳቸውን ያጡ በጣም ብዙ ወንዶች አሉ። ከገንዘባቸው ያልሆኑ፣ ከጉልበታቸው ያልሆኑ፣ ከልባቸው ያልሆኑ በጣም ብዙ ሰዎች አሉ። እና ለምን አተዋትም? ለምንድን ነው መተው ያቃተህ? እምቢ መባልንስ ለምን አትቀበልም? የሆነች ሴት ለምሳሌ ስትቀርባት ፍቅር ጀመራችሁ እንበል፣ የሆነ የፍቅር ግንኙነት ጀምራችሁ አብራችሁ ሆናችኋል። ወይም ደግሞ ፍቅረኛ ና በቃ just ፍቅረኛ ናችሁ፣ በቃ የኔ ፍቅር የኔ ውድ እየተባባላችሁ ነው። ግን የሆነ ጊዜ እንደምትቀየር ማሰብ አለብህ። የሆነ ጊዜ ልትሄድ እንደምትችል ማሰብ አለብህ። የሆነ ጊዜ ጥላ ልትሄድ እንደምትችል ማወቅ አለብህ። ትሄዳለች፣ እርግጠኛ ሆኜ ነው የምነግርህ። ምክንያቱም በድሮ በሬ ያረሰ የለም ይባላል። ድሮ በነበራችሁ ፍቅር የቆየ ብዙ ሰው የለም። ህይወት አንዳንዴ አንዳንድ ወንዶች በቃ ግግም ብለው አንድ ላይ አንድ ሴት ላይ ብቻ በቃ ራሴን ላጠፋ ነው፣ ልሞት ነው፣ ማልቀስ፣ ራሳችሁን መጣል ምናምን ምናምን ነገር ይሄ ለአንተ አይጠቅምህም። ይቺ ሴት ካልፈለገች እርግጠኛ ሁኜ የምነግርህ በዛ ሌላ አንተ የማታያት የማትመለከታት ደግሞ በጣም ውብ የሆነች ሴት፣ በባህሪ በብዙ ነገር የተሻለች ሴት አንተን በመፈለግ ውስጥ ራሷን እያጣች ነው። አንተን በመውደድ ውስጥ ራሷን ጥላለች። ለአንተ ልቧን በመስጠት ውስጥ እሷ ልቧን አጥታ እየተሰቃየች ነው። እና ያችኛዋን ተመልከታት፣ ያችኛዋን እያት። እውነቴን ነው የምልህ። አንዳንድ ወንዶች በትዳር ውስጥ ናችሁ እየተበደላችሁ የምትኖሩ ወንዶች አላችሁ። በቃ እየተሰቃያችሁ ከእሷ ውጭ ያለ እስከማይመስል ድረስ ለምን አተዋትም? እኔ እኮ አልፈልገውም። እኔ በጣም ብዙ ሴቶች አሉ ይገርሙኛል። እኔ እኮ አልፈልገውም፣ ምን አባቱ እንደዚህ ያድግልኝ ብዬ ነው እንጂ፣ እኔ እኮ ቤት ይስራልኝ ብዬ ነው እንጂ ያገባሁት፣ በቃ አንድ ልጅ ልውለድ ብዬ ነው እንጂ እኮ ያገባሁት። እኔ እኮ ምንም እሱን እኮ ለእሱ እኮ ፍቅር የለኝም። እንዲህ እየተባልክ እያወቅክ ማታ ስትመጣ እየገላመጠች፣ ማታ ስትመጣ ለአንተ ፍቅር አልሰጥም ብላ፣ ምናልባትም ቀን ከሌላ ሰው ጋር ስትደሰት ውላ አንተ ስትመጣ ግን ለአንተ ምንም ቦታ ሳትሰጥህ አብረሃት ትኖራለህ። ለምን ከዚች ሴት ጋር ትኖራለህ? ለምን ራስህን ትጥለዋለህ? አንተ እኮ ውድ ነህ። በጣም ውድ diamond ነህ። አንተ በቁስ የማትለካ ወርቅ የሆንክ ሰው ነህ።
የሆነ ሴት እንደጠላችህ ደግሞ የሆነ ሴት በጣም የምትወድህ፣ የምታፈቅርህ፣ ለአንተ ስትል ህይወቷን መስዋዕት ለማድረግ የተዘጋጀች ሴት አለች። ግን አንተ የሆነችን ሴት አፍቅረህ እየተሰቃየ እሷን ካጣው መኖር አልችልም፣ ለምንድን ነው እሺ የማትይኝ እያልክ በግድ እያስገደድክ ያችን ሴት እየተከተልክ እገልሻለሁ፣ ህይወትሽን ነው የማጠፋው፣ እንደዚህ ነው ማደርግሽ፣ እንደዚህ ነው ማደርግሽ እንዲህ ባልክ ቁጥር አንድ ነገር ልንገርህ፣ ምናልባት ያቺ ሴት እንኳን አንተ ላይ እስኪ ልገምተው ይወደኛል ብላ እንደምትወዳት አንተ እየተከተልክ በየመንገዱ እያስቆምክ እያለቃቀስክ ምናምን ነው ያለው። ግን ያቺ ሴት ትኩረት አድርጋ እስኪ ይወደኛል እንዴት ነው ልየው እስኪ ልገምግመው እስኪ ትልሃለች። በማየት ውስጥ ትኩረት ሰጥታ በምትከታተልህ ጊዜ እየተከተልክ አንተ ግን ጠዋት ማታ የምታዝጋትና እገልሻለሁ፣ ነፍስሽን ነው ማጠፋው፣ የኔ መሆን አለብሽ የምትላት ከሆነ ሴቶች ምን እንደሚሉ ልንገርህ። በጣም የሚንገበገብን ወንድ፣ ሞትኩኝ ሄድኩኝ እያለ ጠዋት ማታ የሚከተላትን ወንድ እስከሚቀምስ እኮ ነው ነው የምትልህ። ያችን ነገር እስኪቀምስ እኮ ነው። ያችን ነገር ከቀመሰ በኋላ እኮ እንደማይሆን አውቃለሁ። እንዲህ አይነት ወንድ ድሮም ድሮም እንዲህ አይነት የሚፈጥን ሰው እኮ እናቴ ሰው መስሎሽ እኮ ነው። በቃ ነገ ሲቀምስ ያችን ነገር ሲያገኝ እኮ በቃ ይተወኛል። አየህ፣ ለምን እንደዚህ ትባላለህ? ደግሞም እውነት ነው። ብዙ ጊዜ የሚያጋጥም ነገር ነው። በጣም በቃ አፍቅሬያለሁ ሞቻለሁ የሚሉ ወንዶች የሆነ ነገር ከሴት ልጅ ከሆነ ጾታዊ ነገር እስከሚያገኝ ነው። ካገኘ በኋላ እኔ የምምለው ነገር ነው። ካገኘ በኋላ ቶሎ ብሎ የመጥላት ምናምን ይኖራል። እንደዛ ከሆነ በቃ ሴት አንተን ማልፋቱን ትቀጥላለች፣ አንተን ትጠልሃለች። እሷ ከሌላ ወንድ ጋር ግንኙነት ጀምራ ከሌላ ወንድ ጋር እየረካችና እየተደሰተች፣ አንተ ግን በእሷ ቋምጠህ ስትሰቃይ ትኖራለህ። ገብጋባ ወንድ አትሁን፣ ኩሩ ወንድ ሁን። እስኪ አትንገብገብ። በቃ የሆነችን ሴት ትጠይቃታለህ። ከወደደች ወደደች፣ ካልወደደች ተዋት። እውነቴን ነው፣ ካልወደደች ተዋት። ለምን ለማይወድ ሰው ጊዜህን መግደል የለብህም። ገንዘብህን፣ ጉልበትህን ስጦታ በማርከፍከፍ፣ እሷ ምናልባት በስጦታ በቃ ስልስጣት እስኪ ስጦታ gift ትሰጣት ትመጣ እንደው እንደዚህ ሳረግላት እያልክ gift ትሰጣት ይሆናል። Gift በቃ ታንበሸብሻት ይሆናል። በየጊዜው አመት በዓል በደረሰ ቁጥር ልብስ ትገዛላት ይሆናል። በቃ ብዙ ነገር ታደርጋለህ፣ መስዋዕት ትከፍላለህ። ግን ለገንዘብ ነው የምትፈልግህ። ለምን እንዲህ የሚንገበገብን ወንድ ሴት ልጅ አትፈልገውም። በቃ ኮራ ብሎ ማፍቀሩንም በአግባቡ የሚገልጽ፣ መውደዱን በአግባቡ የሚገልጽ ኮራ ጀነን ያለ ወንድ ትወዳለች። ለምን መሰለ? ሁልጊዜም ይሄ ተንገብጋቢ ወንድ፣ ሁልጊዜም የሚያለቅስ ወንድ ምናልባትም የሆነ በቃ በራሱ የማይተማመን ነው፣ ወይም ሌላ ሴቶች ይወዱኛል ወይም ደግሞ ሌላ ሴቶች የማይቀርበው አይነት ወንድ ነው ብለው ስለሚያስቡ ልትኮራበት ትፈልጋለች። እሷ ሌላ life ጀምራ እየተዝናናች ያኛውን ህይወቷን እንጋባለን ባሌ አብረን እኮ በቃ ትዳር ልንመሰርት ነው፣ ህይወት ልንይዝ ነው እያለች ከዛኛው ጋር ያላትን ነገር እያሟሟቀች ምናልባትም ሰርጓን እያዘጋጀች ለሰርጓ መደገሻ ብር እንድታወጣ ልታደርግ ትችላለች። ከዚህ በፊት የሆነ ፊልም አይቻለሁ፣ እንደውም አስታወሳችሁኝ። እንዴት ነው? በጣም በዙሪያ ብዙ ወንዶች ነበሩ። ብዙ ወንዶች አንድ አራት ወር አምስት ወንዶች ነበሩ አፍቃሪዎቿ። ከነዛ መካከል መርጣ አንዱን አገባችው፣ የምትወደውን፣ ማለት ይሄ ኮራ ያለውን አለ አይደለ፣ ጀነን ያለውን እንደ ወንድ አይነት ባህሪ ያለውን እሱን ለማግባት ወስና፣ ግን ደግሞ ገንዘብ ያለውን ለገንዘብ ማምጫ አደረገችው። እውቀት ያለውን ሂሳብ እንዲሰራላት ለሰርጓ፣ ከዛ ደግሞ ምንድነው የሆነ ብቻ የሆነ አዳራሽ እንዲፈልግላት ለሁሉም ስራ አሰማራቻቸው። ከዛ መካከል ግን በጣም የሚያሳዝነው እንደሚያገቧት ነበር የሚያውቁት። ግን የምታገባው የነበረ ወንድ የመረጠችው ሌላ ወንድ ነበረ። ኩሩን የሆነ ወንዳ ወንድ የሆነ አለ አይደለ የሆነ confidence ያለው በራሱ ለምንም ነገር የማይደነግጠውን ወንድ መርጣው ነበር። እነሱ ተመራጭ ነበሩ። መርጣ መርጣ ጥላቸው ነበረ። ከምትመርጣቸው ወንዶች መካከል ሰብስባ አንዱን ብቻ መርጣ ነበረ። እና አስበው ጉዳትህን፣ ገንዘብህን፣ ጊዜህን እንደዚህ ከምትገል ኮራ ያለውን መጠየቅ ካለብህ ሴት ልጅ በአግባቡ ጠይቃት። ከዛ ውጭ አትርመጥመጥላት። ከፈለገች ትምጣ፣ ካልፈለገች ትሂድ። ነግሬሃለሁ። ከዚህ በፊት በሳቢሳ ተደጋጋሚ ቪዲዮ ሰርቼልሃለሁ። ሴት ልጅ እንዴት አድርገህ መንከባከብ treat ማድረግ እንዳለብህ። ያንንም ስል መርመጥመጥ አይደለም እኔ ምሰራል በአግባቡ በቃ ጥሩ መልካም ሆነ መልካም ሴቶች እንዳያመልጡህ እንጂ ከዛ ውጭ ዝም ብለህ መርመጥመጥ ወደድኩሽ ራሴን ላጠፋ ነው በቃ ልሞት ነው። እኔ አንዲት ጓደኛ የነበረች በቅርቡ የፈታችው እና ድብን የማያደርግ ራሱን ብላ ማለት ነው። አብረው በትዳር እየኖሩ በቃ ልጁ እንደ ሴት ንቅጥ ነው የሚያደርገው፣ ይለማመጣታል፣ ያለቅሳል። እኔ በዚህ ደረጃ መሆን ወንድ ልጅ የለበትም። ምናልባት አፍቅሯት እኮ ይሆናል፣ ግን ማፍቀሩንም ጨክኖ መያዝ አለበት። ወንድ ልጅ እኮ ወንድ ልጅ ወታደር ነው ማለት ብዙ ነገር አገርን የሚጠብቅ፣ ጫካ ለጫካ የሚፋለም፣ አድኖ ሚስቱን ልጆቹን የሚያበላ ነው። የድሮ ወንድ እንደዛ ነበረ። ግን በጣም ሲያለቅስ ባሳት። እውነቴን ነው የምልህ ባሳት ማለት ሲለማመጣት የባሰ ጠላችሁ። አልቃሻ እንዲህ መሆኑን መች አውቄ ወንድ ቢሆንማ ያስተዳድረኝ ነበር አለች። ወንድ ቢሆንማ ተፋልሞ እንደማንም ወንድ ወጥቶ ሰርቶ ሌላ ሀገርም ሄዶ መጥቶ ገንዘብ ያመጣ ነበር። ገንዘብ ማምጣት አልቻለም፣ ልፍስፍስ ወንድ ስለሆነ ነው ብላ ትዳራቸው ፈረሰ። እስከዚህ ድረስ ሴት ልጅ ታስባለች። እና please እባክህ በቃ የሆነች ሴት ካልፈለገች ተዋት። ቆፍጣና ወንድ ሁን። ቆፍጣና ወንድ ከሆንክ ማንም ይቀርባል። አንተ ብቻ በራስ መተማመንህን አዳብር፣ ስራ፣ በቃ ጥሩ ነገር ልበስ፣ ጥሩ ህይወት ይኑርህ። ከዛ ውጭ ባለው ሴት ልጅ መቅረብ በሚኖርብህ ሰዓት በአግባቡ ስነ ስርዓት ባለው መንገድ ደስ በሚል መንፈስ ትቀርባታለህ እንጂ ራሴን ላጠፋ ነው እያልክ እየተለመጠመጥክ ህይወትክን እንዳታጣ። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራሜ ይሄን ይመስላል። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። እንዲሰራላችሁ የምትፈልጉት ሀሳብ ካለም ጻፉ። መልካም ጊዜ።